Okay፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ኸልቂላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ። ባለፈው እንግዲህ ያየነው በአይን ዙሪያ ላይ ነበር። አላህ Subhanahu Wa Ta'ala ባሉት አይኖቹ ስለ አይን እንዴት ነው አላህ Subhanahu Wa Ta'ala ማየቱን ሁሉም ተስማሙና ያያል አሉ። ግን ያያል ላይ ተስማምተው ማየቱ ላይ አህለል ባጢሎችም ተስማሙና ግን አይን አለው ወይ በሚለው ላይ አልተስማሙም። እነዚህ አህለል ባጢሎች ለምንድነው አይን አለው ያልተስማሙበት ምክንያት? አይን አለው ካልን የኛን አስመሰል ነው አካል ሰጠነው አሉ። ግን ይሄ አካል መስጠት አይደለም ለሰውየው አካል ማለቴ የሆነ የሰውን ማስመሰል ከሰው ጋር አመሳሰል ነው ማለት አይደለም። አላህ Subhanahu Wa Ta'ala አካል አለው፣ ነዓም ዛት አለው፣ ዛት አለው። ያ ዛት ግን ዛቱ እንደኛ እንደ ሰዎች አይደለም። ለምሳሌ አህለ ሱናዎችም ተፍሲል አላደረጉም። ለምሳሌ እጁ እንደዚህ ተለይቶ አይኑ ለብቻው እግሩ ለብቻው ወይ ምናምን ብሎ አይደለም ያስቀመጡት። የሱ ዛት በቃ አይን ዛቱ ነው፣ ሲፋቱ ነው፣ ሙሉ የሱ ሲፈት ነው። እና የሆነ ከአንድ ወገን ያለ ወይም እንደዚህ ቁንጽል ምናምን ብለን አንልም። በቃ አናውቅም ስለ ሲፋቱ፣ አይኑ ይገልጸዋል። አስማዑ ሲል እሱ ነው ሙሉ እሱን እንትን ይለዋል። ስለዚህ እኛ አይኖቹም እጆቹም ከሱ የተለዩ ወይም በጎን እንደኛ ተገንጥለው እጁ ለብቻ እግር ለብቻ ምናምን ብለን የምንለው ነገር አይደለም። ስለዛ ነገር ስለማናውቅ አይን እንዳለው ብቻ ስለተነገረን
እኔ ድምጽ አይሰማኝም ኡስታዝ፣ ድምጽ ተቋርጧል። አሎ
ያለው ያያል እያል በዛ አይነት መልኩ ነው የምናሰብተው ማለት ነው። እዚህም ቢአዕዩኒና ሲል ቢአዕዩኒና እዚህ ላይ አዎ አዕዩኒና ሲል በአይናችን አይናችን ጥበቃ ስር ነህ ሲባል ወይም በአይናችን በእይታችን አሁን ቢአዕዩኒና የሚለውን ቢመርኢና ብንል በእይታችን ስር ነህ ሲል አይንን ግን እዚህ ላይ ዋናውን አስብተን ነው። አሁን እኛ በአንተ በአይኔ ክትትል ስር ነህ ቢል አንድ ሰው አይን እንዳለው አረጋግጧል። ቢያንስ ቢያንስ አይንን አምነን ነው ከዛ ደግሞ እይታውን የምናምነው። ስለዚህ የተገለጸው አይን እስከተገለጸ አይን መኖሩን እናሰብትና ያ አይን ደግሞ የሚሰራው ስራ እይታ ነው። በእይታችን ስር ነህ ቢል አይንን አስብተን ነው እንጂ እይታን አብረን የምናስገኘው አይንን ጥለን እይታን ብቻ አስብተን አይንን ማባረር አንችልም። አይንም እንዳለች እይታውም እንዳለ ሁለቱ አብሮ የማይነጣጠሉ ነገሮች ናቸው። ወይ በአላህ Subhanahu Wa Ta'ala ላይም ይሁን በሰው ላይም አሁን ስናይ በእይታ በእኔ እይታ ስር ነህ ሲል ሰውየው ቢያንስ ቢያንስ አይን አለው ማለት ነው። አይን አለውን አምነን ነው በእይታ ስር ነህ ካለ ከዛ ደግሞ ማየትን የምናሰብተው ማለት ነው። ስለዚህ በአይኔ ስር ነህ ካለ እና አይንን አስብተን ነው አጽድቀን ከዛ ወደ ሁለተኛውም እንሄዳለን። ግን አይንን ጥለው ነው እነሱ አይንን ይጥሉና እይታን ብቻ ያሰብታሉ። ለምን ይለያያሉ? ማመሳሰል እንዳይመጣ ሁለቱን አገናኟቸው ማለት ነው። መሰረቱን ግንዱን ይጥሉታል መጀመሪያ ማለት ነው። ግንዱን ጥለው ከሱ ከግንዱ ላይ የሚገኘውን ውጤቱን ብቻ ያሰብታሉ ማለት ነው። ግን እኛ ደግሞ ውጤቱንም ግንዱንም እናሰብታለን፣ መሰረቱን ማለት ነው እናሰብታለን። የቃሉን ግንድ አዩን የሚለው ቃል ምንድነው? እሱን ካሰበትን በኋላ የሱ ፍሬን ደግሞ አብረን እናሰብታለን ማለት ነው። طيب ደግሞ ለማሰናከል ሲሉ ምንድነው የሚሉት? ቢአዕዩኒና ስንል እኮ በአይናችን ስር ስትል ባ የምትለዋች ባ በአረብኛ አገልግሎቱ አንዱ ዘርፍያ ናት። ዘርፍያ ማለት አንድ ነገር ውስጥ መሆኑን። አሁን ለምሳሌ ሙሐመዱን ቢልበይት ብንል ቢልበይት ቤት ውስጥ ነው ማለት ነው። ባ እዚህ ላይ ምንድነው አገልግሎቷ? ውስጥነትን። ፈኢነከ ቢአዕዩኒና ሲል ታዲያ እዚህ ላይ ቢአዕዩኒና የሚለው አሉ እናንተ እንደምትሉት ከሆነማ ረሱል ሰለላሁ ዐለይሂ ወሰለም በአላህ Subhanahu Wa Ta'ala አይን ውስጥ ናቸው ማለት ነው። በሱ ውስጥ ናቸው ማለት ነው። ስለዚህ ያን ካልን ደግሞ ፍጥረታቱን በሙሉ እሱ አይን ውስጥ ልናደርግ ነው ይላሉ። ስለዚህ ይሄ ግን ለምን እንደዛ አሉ? ለማሰናከል አህለ ሱናዎችን ቃል ለመጣል አዕዩንን እንድንጥለው አይን የሚለውን ቃል ግንዱን ከመሰረቱ እንድንጥለው ስለፈለጉ እንጂ ባ አገልግሎቷ ያ ብቻ እንዳልሆነ ያውቃሉ። ባ ለብዙ ትመጣለች። እዚህ የናህው ሰዎችን ሄደው መጠየቅ ይችላሉ። ማንኛውም የናህው ይነግራል። የባ አገልግሎት ዘርፍያ ብቻ አይደለም። ለምን በዘርፍያ ብቻ እንድንወስድ ያስገድዳሉ?
ያ ማለት አንድ ነገር ማዕና ብዙ አገልግሎት ካለው አንድ ሑሩፍ አልጀሮች ሁሉም በተለያየ መልኩ ይመጣሉ፣ አገልግሎት ይሰጣሉ። እዚህ ላይ ቢአዕዩኒና የሚለው ባ የመጣችው ሊልሙሰሐባ ነው። ሊልሙሰሐባ ማለት አብሮነትን ነው ወይ ያን ነገር እንደሚከታተለው አላህ Subhanahu Wa Ta'ala ቢአዕዩኒና ሲል እዚህ ላይ ባ የመጣችው ባ አንዱ አገልግሎቷ ሙሰሐባ ነው። ሙሰሐባ ማለት አብሮነትን ወይም አላህ Subhanahu Wa Ta'ala ጋር ነው፣ በእኔ ስር ነው ያላችሁ፣ እኔ እየተከታተልኳችሁ ነው፣ በሱ ቁጥጥር ስር መሆኑን አብሮ መሆኑን ይገልጻል እንጂ የግድ እዛ አይን ውስጥ ነው ያላችሁት በአይን ውስጥ ናችሁ ማለት አይደለም። የግድ የዛ አይነት ትርጉም ደግሞ መስጠት አለባችሁ ሊሉም አይችሉም። ለምን? ቋንቋ የተበጀው አገልግሎቱ ቋንቋ በሰፋው በዛው ልክ ቋንቋውን መጠቀም እንችላለን እንደ አገልግሎቱ እንጂ የግድ እናንተ ታዊልን አትቀበሉምና ስለዚህ ካልተቀበላችሁ የግድ እንደዚህ ብላችሁ መተርጎም አለባችሁ ብለው ሊያስተካክሉ ይሞክራሉ። እንደዚህ ካላችሁ ደግሞ ልትከፍሩ ነው፣ ስለዚህ ረሱሉም ሰለላሁ ዐለይሂ ወሰለም እሱ አይን ውስጥ ነው ልትሉ ነው ምናምን። እዛም ደረጃ ለምን ይደርሳሉ? ለምን ቋንቋውን ቀለል አያደርጉትም? ቋንቋ እኮ ሰፊ ነው። ያው የአረበኛ ህግ እስካልወጣን እነሱ ናቸው እንደውም ብዙ ጊዜ ከአረበኛ ህግ የሚወጡት አህለል ባጢሎች ናቸው እንጂ አህለ ሱና ወል ጀማዓ ሁሉንም እንደ ቦታ ይጠቀሙት ይገለገሉበታል። ባ እዚህ ላይ ሙሰሐባ ከሆነች ሙሰሐባ ደግሞ መምጣቷ የተለመደ ነው። ባ ለሙሰሐባ ትመጣለች። ሙሰሐባ ማለት አብሮነትን የመግለጽ ወይም ከእናንተ ጋር ነኝ የሚለውን ቃል ማለት ነው። ቢአዕዩኒና ስለዚህ እዚህ ላይ በእይታችን ስር ነህ ሲል አብሮነትን በደንብ እየተከታተለ መሆኑን አላህ ጉዳዩን በደንብ እየተከታተለ መሆኑን የሚገልጽ ነው ማለት ነው። እና መጥፎ ነገር አያጋጥምህም ለማለት ነው። ሁለተኛው ወሐመልናሁ على ذات ألواح ودسر የሚለው ላይ ሐመልናሁ የሚለው አላህ Subhanahu Wa Ta'ala ሱረቱል ቀመር ላይ ወሐመልናሁ ይላል፣ አወጣነው ይላል አላህ Subhanahu Wa Ta'ala። ምን ላይ ማንን ነው ሁ ምትለው ሀ አደሚሯ ለማን ነው? ለነቢዩላህ ኑህ ነው። ኑህን አወጣነው ምን ላይ? እዛች መርከቧ ላይ። ግን አላህ እዚህ ላይ አገላለጹ መርከቧ ላይ አላለም። ምን ብሎ ነው የገለጸው? على ذات ألواح የመርከቡን ባህሪ ነው የገለጸው። መርከቡ ከምን ከምን እንደሚሰራ አብሮ ገለጸልን። ምን ብሎ? على ذات ألواح። አልዋህ ማለት ያው እንጨት ማለት ነው። እነዚህ ርብራብ የሚሆን ለመርከቢቷ የሚሆነው ርብራብ እንጨቱ ይሄ አልዋህ ይባላል። በዛ የተሰራና ወድሱር፣ ድሱር ደግሞ ምስማርና ይሄ ማሰሪያዎችን ይገልጻል። ገመድ የሚታሰርባቸው ገመዶችንና ምስማሮችን ይወክላል ይሄ ድሱር የሚለው ቃል ማለት ነው። ስለዚህ ሚስማርም ብቻ ብለው ይፈሰራሉ፣ ግን ሁለቱንም ይይዛል ቃሉ ማለት ነው። በእንትኑ ሌሎችም ተፍሲር ተሰጥቷቸዋል። ለማንኛውም እዚህ ላይ የተፈለገው አርዕስት ይሄ አይደለም። እዚህ ላይ አሁን የምንመጣበት ነው። ግን አላህ Subhanahu Wa Ta'ala ይቺ ሰፊና የተሰራችው አልዋህ ከእንጨት ርብራብና ወድሱር ከምስማርና ከመስማሩ የሚታሰርባቸው ገመዶች ማነው እንጨቱ የሚታሰርባቸው ገመዶች ሁለቱንም አካቶ የሚይዝ ነገር ነው ድሱር። ስለዚህ በዛ የተሰራች የሆነችን መርከብ ነው። መርከቡን ብሎ ባይጠራትም የዛ ባለቤት የሆነች ብሎ ነው የገለጻት። መርከቢቷ እንግዲህ ያው የምትሰራው ከምስማር ከገመድና ከእንጨት ስለሆነ በዛን ጊዜ ያው ጥንካሬዎችን ለመግለጽ ነው። ጠንካራ የሆነች እንትን ተሰራች እና ያኔ ታዲያ ይስቁባቸው ነበረ። በነቢዩላህ ኑህ ይስቁባቸው ነበረ። ለምን ያሉበት አካባቢ ላይ ባህር የለም፣ የሚኖሩበት አካባቢ ላይ ባህር የለም ወይም ሐይቅ የለም፣ ምን የለም። እና ይህን መርከብ መስራት ለምን አስፈለገ እያሉ ይስቁባቸው ነበር። ከዛ እነሱም ምን ይሏቸው ነበረ? ነቢዩላህ ኑህም إن تسخروا منا فإنا نسخر منكم كما تسخرون፣ እናንተ ብታፌዙብን እኛም የምናፌዝባችሁ ጊዜ አለ ይሉ ነበር ማለት ነው። እና ስለዚህ አሁን እዚህ ላይ እንግዲህ ያው አላህ Subhanahu Wa Ta'ala እዚህ ላይ ያወጣቸው ሰው እንትኖቹን እነዚህ ያዳናቸው ሰዎች ሁለትዮሽ ሁለትዮሽ እየሆኑ ነቢዩላህ እንትን ከሁሉም ማለት ነው እንግዲህ ከሁሉም ከእንስሳቶችም ሁለትዮሽ ሁለትዮሽ እየሆኑ እዛ ላይ ወጡ ከውሃው ለመዳን። እንደዚሁም ቤተሰቦቻቸው ሙሉ ድነዋል አላህ ከቀደረባቸው ከልጃቸውና ከሚስታቸው በስተቀር አንዳንድ አላህ ከቀደረባቸው በጥቅሉ በስተቀር ሁሉም ዳኑ። ግን ትንሽ ናቸው ማለት ዳኑ፣ ቤተሰቦቻቸው ሁሉም ዳኑ። ከቤተሰቦቻቸው ውጭ ያሉት ግን በጣም ትንሽ ናቸው። 8 ተብለዋል። አስራዎች ውስጥ አድርገዋቸዋል። ከፍተኛ ብለው ደግሞ ያስቀመጧቸው 80 ሰዎች ብለው ያስቀምጧሉ። ዞሮ ዞሮ ብዛት የላቸውም። ወማ አመነ ማዐሁ ኢላ ቀሊል ብሏል አላህ Subhanahu Wa Ta'ala፣ ትንሾች እንጂ አላመኑም። ስለዚህ ያው ቀሊል መሆናቸው ተረጋግጧል። 950 ዓመት ዳዕዋ ተደርጎላቸው ያመኑ ሰዎች በጣም አናሳ ነበሩ። ከዛ እንግዲህ እንዳሉት ያው ውሃው መጣ። እንግዲህ ያው አላህ Subhanahu Wa Ta'ala ውሃው ሲመጣ ያው በዛች መርከብ እነሱን አዳናቸው ማለት ነው። ሰበብ አድርጎ ያው አላህ Subhanahu Wa Ta'ala ሲያድን በሰበብ ነው። ቀጥታ ዝም ብሎ ማዳን ይችል ነበር፣ ግን ሁልጊዜ ይሄው ዱንያ ላይ ያደረገው ነገር አንዱ ምንድነው ሰበብን አድርጎልናል። በእያንዳንዱ ነገር ለመዳኛም ሰበብ ማዘጋጀት ግድ ይለናል። ስለዚህ ነቢዩላህ ኑህም የታዘዙትን ሰርተው ነው የዳኑት። ሰበብ የሆነላቸው በዛች መርከብ ላይ የወጡት ዳኑ፣ አንወጣም ያሉት ጠፉ ማለት ነው። ከዛ አላህ ምን አለ? ወሐመልናሁ ዐላ ተጅሪ ቢአዕዩኒና ነው የሚለው። አሁን እዚህ ጋር ነው። አሁን ተጅሪ እቺ መርከብ የምትንቀሳቀሰው ወይም እንትን የምትለው ቢአዕዩኒና ነው። ቢአዕዩኒና የሚለው የቺ መርከቢቱ ማለት ነው። እዚህ ላይ አይናን አዕዩን ያለው እዚህ ላይ በፊት እንደተነጋገር ነው። አይናን የሚለው ቢአዕዩኒና የሚለው ሁለት አይኖችን ነው ለመግለጽ ነው ብለናል እንጂ ብዙ አይኖች አሉት ለማለት አይደለም። ከዛ ውሃው ላይ ትንሳፈፋለች፣ ትንቀሳቀሳለች ማለት ነው። በጣም ደንግጠው ነበረ እና ሰዎች በሙሉ በዛ ሰዓት ላይ በጣም ኃይለኛ ነበር፣ የሚያስፈራ ነበረ። ነቢዩላህ ኑህም በዛ ሰዓት ላይ ልጃቸውንም ተጣርተው ነበር፣ አልሰማቸውም። እና አላህ Subhanahu Wa Ta'ala ታዲያ ይቺ መርከብ በሱ ጥበቃ ስር እንድትሆን አደረገ። ሁሉም ነገሮች በሱ ጥበቃ ስር ናቸው፣ ግን ያ ውሃ እንዳያገኛትና እንዳያጠቃት ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala እዚህ ላይ እንግዲህ አዕዩን የምትለው ቃል ናት የተፈለገችው። አዕዩን ማለት ምንድነው? የአላህ Subhanahu Wa Ta'ala አይን ስንል እዚህ ላይ አዕዩን የሚለው ቃሉ የተገለጸው በጀምዕ ነው። ጀምዕ ማለት plural ማለት ነው፣ ለብዙ ነው የተጠቀሰው። ግን ባለፈው እንዳሳለፍነው አላህ ሁለት አይኖች ነው ያሉት ብለናል። ለዚህም ማስረጃ አዕወር የሚለው ቃል ነቢያችን ሰለላሁ ዐለይሂ ወሰለም ስለ ደጃል ሲናገሩ إن ربكم ليس بأعور፣ አዕወር አይደለም አሉ። አዕወር አይደለም ሲሉ ሁለት አይኑ ሙሉ ናቸው ማለት ነው። ሁለት አይኑ ችግር ያለበት ከሆነ አዕወር፣ አንዱ ላይ ችግር ካለበት አዕወር ይባላል። ሁለቱም የማያይና ደግሞ ችግር ከሆነ ደግሞ አዕማ ይባላል። ስለዚህ አሁን ረሱል ሰለላሁ ዐለይሂ ወሰለም ግን ረበኩም ለይሰ ቢአዕወር ማለታቸው ሁለት አይኑ የተሟሉ አይኖች እንዳሉት ይገልጻል ብለን አሳልፈናል። ለምን ይሄ መልስ ቢሆን ኖሮ ይሄን ያቀርቡ ነበር ረሱል ሰለላሁ ዐለይሂ ወሰለም። ምን ይሉት ነበር? ምን ይሉ ነበር? ለምሳሌ ደጃል ሁለት አይኖች አንድ አይና ነው፣ ከሁለት አይኑ አንድ አይኑ ችግር ያለበት ነው አሉ። ጌታችሁ ግን ብዙ አይኖች ነው ያሉት፣ እንደሱ ሁለት አይን ሳይሆን ብዙ አይኖች ያሉት ስለሆነ እንዳትታለሉ አላሉንም። ግን ምንድነው ብቻ ነፊ ያደረጉት ረሱል ሰለላሁ ዐለይሂ ወሰለም ከደጃል አገላለጽ ላይ ያነሱት ነገር ለይሰ ቢአዕወር። ስለዚህ እዚህ ላይ አንድ አይናው ሁለቱም አይኖቹ ሰላም ሰሊም መሆናቸውን ወይም የተሟሉ መሆናቸውን ነው ረሱል ሰለላሁ ዐለይሂ ወሰለም የገለጹት ማለት ነው። ከዛ እንግዲህ አኳያ ሁልጊዜ አዕዩን እያለ በሚመጣ ጊዜ ጀምዕ በሚመጣ ጊዜ ወደ ሁለትዮሽ እንወስዳለን። ለዚህም ደግሞ ባለፈውም የገለጽናቸው ነገሮች አሉ። አይድ በሚለው ላይ ስለ እጅ እዛ ላይ ብትመለከቱት ባለፈው ሳምንት ደርስ ላይ ነው፣ ከዛ በፊት ያለው ነው። ካለፈው ሳምንት ላይ በደንብ እዛ ላይ ብዙ መግለጫ ተሰጥቶበታል። እና አሁንም አዕዩን የሚለውም በሁለት አይን ነው የሚተረጎመው። ስለዚህ ይሄ ደግሞ አላህ Subhanahu Wa Ta'ala እነዚህ ሙስሊሞችን ጠበቀ፣ ያንን ደግሞ እነሱን እነ ካፊሮችን ደግሞ ካፊሮችን በዛ መጥፊያቸው አደረገ ማለት ነው ያንን ውሃ። ስለዚህ ምን አለ? ጀዛአን ሊመን ካነ ኩፊር፣ ለነዛ ለካዱት ሰዎች መቀጣጫ ይሆን ዘንድ የነዚህ ሰዎች ይድናሉ፣ እነዛ ሰዎች ደግሞ መጥፊያቸው ይሆናል ማለት ነው። ይሄ ጡፋኑ ወይም ይሄ ውሃው የመጣው ይሄ ጎርፉ ወይም ጡፋን ይባላል። ያው በአማርኛ ከጎርፍም በላይ ነው። በቃ ከታችም ከላይም ነው ውሃው እየመጣ እየሞላ ከላይ ይሞላል ከታችም ይመጣል እና በጣም ነው እንትን የሚል የነበረው። ለማንኛውም እዚህ ላይ የተፈለገው ነገር ልክ ቅድም እንዳልነው ነው አይን የሚለውን እንትን ያለው። ሌላው እዚህ ላይ አላህ Subhanahu Wa Ta'ala ሰፊና የሚለውን ለምንድን ነው ዛቲ አልዋህ ወዱሱር ብሎ የገለጸበት ምክንያት ብንል ብዙ ምክንያቶች አሉ።
ከዛ ውስጥ ከሚያመጡት አንደኛው ያው የአያቶቹ መገጣጠሚያ ጋር አንድ አይነት አካሄድ ነው ያለው። ድሱር፣ ኩፍር፣ ሊመን ካነ ኩፍር። አሁን ይሄ ልክ ቤት መምታት ሳይሆን የሆነ ቃፊያ ወይም መጨረሻው እንትን እየተስማሙ ይሄዳሉ። አንደኛ። ሁለተኛ ነገር ደግሞ በደንብ ይገልጸዋል። መርከብን መርከብ ስንል መርከብ የሚለውን ቃል የተሰራበት material ሲጠቀስ ባለ ምስማሩ ላይና ባለ ርብራቡ ላይ አስቀመጥ ነው ወይም አወጣ ነው ሲል ያው መርከቢቷን ነው፣ ግን የገለጸው material ኧን ነው። ስለዚህ አንዳንዴ material ኡ መጠቀሱ አስፈላጊ ሊሆን ይችላል። አንዱ የቁርአኑን አካሄድ የቋንቋውን ይዘት ጠብቆ በላጋውን ጠብቆ የሚሄድ እንትን ነው። ሁለተኛው ያው የሰፊናውን የተሰራበትን ሁኔታ material ጥንካሬም እግረ መንገዱን እየገለጸልን ነው። እንደገና ደግሞ ይሄ እንግዲህ አላህ Subhanahu Wa Ta'ala ከቋንቋም አኳያ እንደነገርኳችሁ ነው። ሁለተኛ ከመርከቧንም ሙሉ ለሙሉ define ያደርጋታል እንዴት እንደምትሰራ። ሶስተኛ ደግሞ ኃይሏም በዛው ይገለጻል ማለት ነው። እንደዚህ material ኡ ሲጠቀስ ማለት ነው። ስለዚህ ይሄን መረጠ አላህ Subhanahu Wa Ta'ala። Okay፣ ስለዚህ አሁን እዚህ ላይ تجري بأعيننا የሚለውና فإنك بأعيننا የሚለው ላይ ያየነው መጀመሪያው ባለፈው ሳምንት ያየነው فإنك بأعيننا አንድ አይነት ትርጉም ነው ያላቸው ማለት ነው። አሁን ሌላው ሶስተኛው አያ ይሄንን የሚያጠናክር ያሁኖቹን አይን የሚለው ላይ አሁን ደግሞ ትንሽ ለየት ያለ ሊመጣ ነው። እሱም ምን የሚል ነው? ወአልቀይቱ ዐለይከ መሐበተን ሚኒ ወሊቱስነዐ ዐላ ዐይኒ ይላል አላህ Subhanahu Wa Ta'ala። ወአልቀይቱ ዐለይከ፣ አልቀይቱ የሚለው ምንድነው? አላህ Subhanahu Wa Ta'ala ጣል አረገበት ማን ላይ? ሙሳ ዐለይሂ ሰላም ላይ መሐበተን ውዴታን። እዚህ ላይ አላህ Subhanahu Wa Ta'ala ወደዳቸው ወይም ደግሞ ሰዎች እንዲወዱትም አደረገ። ይህ አብሮ የሚሄዱ ናቸው። ለምን አላህ ሲወድ ሁልጊዜ አንድን ሰው ሲወድ ሰዎች እንዲወዱት ያደርጋል ያንን ሰው። ያም አንዱ የአላህ Subhanahu Wa Ta'ala ሙሐባ መገለጫ ነው። ስለዚህ እዚህ ላይም ለዚህም ሁለቱም ያስኬዳል ማለት ነው። ሙሐበተን የሚለው ቃል አንተ ላይ ሙሐባን ጣልኩብህ ሲል የሰዎችን ውዴታና የእሱንም ውዴታ አብሮ ይሄዳሉ ማለት ነው። ለምን አላህ Subhanahu Wa Ta'ala አንድን ሰው ሲወድ ኢኒ አህበብቱ ፉላን ብሎ ፉላን ወድጄዋለሁ፣ ጅብሪልም አንተ ወደደው ይላል። ከዛ በኋላ አህለ ሰማእም ይወደዋል፣ ከዛ ወደ መሬትም ደግሞ ቀቡል ያገኛል። ስለዚህም ያ ስለሆነ ወአልቀይቱ ዐለይከ መሐበተን ሚኒ ከኔ የሆነን ውዴታ ጣልኩብህ ሚኒ። ስለዚህ ከአላህ Subhanahu Wa Ta'ala ጋር አላህ Subhanahu Wa Ta'ala ወዷቸዋል። ሲወዳቸው ደግሞ የሰዎችን ውዴታም ደግሞ በእነሱ ላይ ጥሏል። ለዚህም ብዙ ነቢዩላህ ሙሳን ያዩ ሰዎች በፍቅራቸው ወድቀዋል። በምናቸው ነው? ያው እንደ ዩሱፍ በውበታቸው የታወቁ ሆነው ሳይሆን እንዲሁ ሰው ይወዳቸዋል እና ውበታቸውም ምናቸውም አይደለም። ነቢዩላህ ሙሳን ግን የሰዎች እንትን ይጥልባቸዋል። ያም አንዱ የፊርዓውን ሚስት የነበረችው አሲያ ማለት ነው። ስታያቸው ወዲያው ወደደቻቸው። ላ ተቅቱሉሁ እንዳትገሉት፣ ዓሳ አን የንፈዐና አው ነተኺዘሁ ወለዳ፣ እንደው ሊጠቅመን ይችላል ልጅ አድርገን ልንይዘው እንችላለን ብላ ተከላከለችላቸው። ያ ማለት ምንድነው? የአላህ Subhanahu Wa Ta'ala ፍቅር እሳቸው ላይ አድሯል። ስላደረ እነሱም ደግሞ ተወዳጅ ሰው የሚያያቸው ሁሉ ይወዳቸዋል ማለት ነው። እና ስለዚህ ታዲያ አሁን ቀጥሎ ያለውን ነገር ነው ዋናው የተፈለገው። እሱም ምንድነው? ወሊቱስነዐ ዐላ ዐይኒ የሚለው ነው። ወሊቱስነዐ፣ ቱስነዐ የሚለው ቃል ምንድነው? ሱንዕ ማለት አንድ ነገር ከአንድ ነገር fix ማድረግ እንደሚሉት ነው። ሰነዐ fix ማድረግ አንድ ነገር ለምሳሌ በምንፈልገው ቅርጽ ማስያዝ ያ ነገር ሱንዕ ይባላል። እዚህ ላይ ታዲያ አላህ Subhanahu Wa Ta'ala ሙሳን እንዲቀረጹበት የፈለገው ወይ አለ።
ለምን በአላህ Subhanahu Wa Ta'ala እይታ ስር ነው ያደጉትና ወሊቱስነዓ አላቸው፣ ልትቀረጽና ተርቢያ ልታደርግ ልትታነጽ በማን አላ ዐይኒ። እዚህ ላይ ደግሞ አላ ነው፣ በፊት ቢአዕዩኒና ነበር። እዚህ ደግሞ አላ ዐይኒ ብሎ አላህ Subhanahu Wa Ta'ala። አሁን እዚህ ላይ አላህ Subhanahu Wa Ta'ala አይን እንዳለው ገልጿል። ግን ይህ አይን እዚህ ላይ መጠቀሱ ያው እርዳታ ነው ሊሉ ይችላሉ። አዎ ችግር የለም፣ በአላህ እርዳታ ስር ሊሆን ይችላል። ትርጉሙ ግን አይን የሚለውን ቃል መጣል አንችልም። አይን እንዳለው ተቀብለን ከዛ በኋላ አይን ደግሞ ማለት ምንድነው? አገልግሎቷ ማየት፣ መከታተል፣ መጠበቅ ከሆነ ያም አብሮ ይሄዳሉ ማለት ነው። ችግር የለውም ሁለቱም ማለት ነው። አንድ ሰው እኔ በአይኔ ስር ነህ አንተ ካለ ያው ባለ ቅድም እንዳልነው ያው በእይታዬ ስር ነህ ማለት ነው። እይታ ሲል ደግሞ አይንን ከሆነ አይን ቃል የሚለውን ቃል እስከተጠቀመ ድረስ ሰውየው አይን አለው ማለት ነው። እሱ እይታ ነው ሲባል ማለት ነው። እዚህም አላ በሰሪ ወይም አላ መርኢ ቢል ኖሮ ትንሽ አላ አይኒ የሚለው ነው ዋና የመረጠው፣ አይንን ነው የመረጠው አላህ Subhanahu። ስለዚህ አይን የለውም ሳንል አይን አለው እንላለን። ያንን ግን ከይፍያውን አናውቅም፣ እንዴት ነው አናውቅም ብለን እነዛ ስንት አይን ናቸው? ሁለት ናቸው። እሱም ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ በተረዳ ነው መሰረት እንላለን። እዚህ ላይ ታዲያ አንድ ነው እኮ ያለው፣ ቅድም አዕዩኒና ነው ያለው፣ ብዙ ነው። እዚህ ደግሞ አይን ነው ያለው። ታዲያ እንዴት ነው አሁን? እስኪ ይሄንን አይን ነው ያለው አንድ አንድ ነው የገለጸው። እዛኛው ላይ ደግሞ አዕዩን ነው ያለው፣ ተጅሪ ቢአዕዩኒና ነው ያለው፣ በአይኖቻችን ነው። እዚህ ላይ ደግሞ በአይኔ ነው ያለው፣ አንድ ነው ያለው። እዛ ላይ በአይኖቻችን ነው ያለው። እነዚህን ልዩነቶች እንዴት ነው የምናስታርቀው? የሚሞክር ካለ ጥሩ ነው፣ ደስ ይለኛል። እንደገባችሁ እረዳለሁ። ሌላ ሳይሆን ባለፈው በተማርናቸው ነገሮች እንደተረዳችኋቸው እንትን እንላለን ማለት ነው። አለ ይመልስ ልጥራ ሰው ኡስታዝ ኢብራሂም ሐሰን።
አቤት። አሰላሙ አለይኩም ኡስታዝ፣ እየሰማሁ ነው። ጥያቄውን ግን በደንብ አልሰማሁም። ያው
Okay፣ ጥያቄው ولتصنع على عيني፣ እዚህ ላይ ولتصنع على عيني በአንድ በአይኔ ተቀረጽክ ወይም ታነጽክ ሲላቸው አላህ በእኔ አይን ላይ ታነጽክ አላቸው። አይን ነው ያለው፣ ብዙ አይኖች አላለም። ላይ ደግሞ تجري بأعيننا በሁለት تجري بأعيننا ያቺ መርከቧ ስትፈስ ወይም ስትንቀሳቀስ በእኛ በአይኖቻችን ስር ይላል። አሁን እዚህ ላይ በአይኖቻችን ያለው፣ እዚህ ላይ ደግሞ አይኔ ነው ያለው። ስለዚህ አላህ Subhanahu Wa Ta'ala አይኖች ነው ወይስ አይን ነው ያለው? አንድ ነው ነጠላ ነው? እዚህ ላይ ነጠላ ነው፣ እዛኛው ላይ ብዙ ነው ነው አሁን ጥያቄ።
እኔ ከሁለቱም አሁን እንትን እንደተረዳሁት የአላህ ንግግር እንደተረዳሁት የመጀመሪያው ላይ ስለ መርከቧ ሲያወራ አላህ ብዙ ጊዜ የእሱን ሀያልነት ሲያወራ እኛ እያለ በብዙ ቁጥር ስለሚጠራ እኛ ተብሎ በአይኔ አይባልም። አሁን እኛ በአይኔ አይተናል አንልም። እኛ በአይናችን እያየን እንላለን በሰው እንኳን ደረጃ ሲታይ። ስለዚህ አላህ አይን ነው ያለው፣ ስንት ነው አናውቅም። አይን በሚለው እንስማማለን። አሁን እዚህ ጋር ደግሞ ሲመጣ በአይኖቻችን አነጽን ስር አነጽን ሲል እዚህ ጋር ጥቂት ነገር ነው። የአላህን ክብሩና ዝናውን እንትኑ ሳይሆን በጣም exaggerate አድርጎ ሳይሆን ራሱን እዚህ ጋር ያቀረበው just መልእክቱን ያስተላለፈው እና እኛ ብሎ የሚጠቀምበት ስለ መርከቧ ያወራው ብዙ አይኖች አላሁ አለም አንቀበልም፣ ብዙ አይኖች አሉት አንልም፣ አንድም አለው አንልም። አይን በሚለው የምንስማማ ይመስለኛል። አላሁ አለም።
እሺ አሁን okay ጥሩ። አሁን ባለፈው ሳምንት ከተማርነው አኳያ ማለት መልሱ እንደዛ ባለፈው ሳምንት ከተማርነው አኳያ ቢሆን መልሱ አሪፍ ይሆናል። እሺ ባለፈው ሳምንት አንደኛ አላህ Subhanahu Wa Ta'ala ሁለት አይን እንዳለው አጽድቀናል አይደል? ሁላችንም ሁለት አይኖች እንዳሉት ረሱል ሰለላሁ ዐለይሂ ወሰለም ለይሰ ቢአዕወር ከሚለው ላይ ይሄን ብዙ ደጋግመናል። ቢአዕወር ሁለት አይኖች እንዳሉት አጽድቀናል። አሁን ግን እዚህ ላይ ቃሉ ለብዙና አሁን እዚህ ላይ ለአንድ መጣ። ባለፈው ሳምንት ያልነው አንዲት ቃዒዳ አለች፣ ህግጋት አለችና ያቺን ነገር እንድታጸድቁ ሊፈልግ ነው። ያቺን ነገር ተረድታችኋታል ነው? አዎ። እሺ፣ ካልተረዳችኋት ስሌማን ትሞክራለህ? ኡስታዝ ስሌማን፣ ስሌማን እስኪ ትሞክረዋለህ ያሉልኝ بأعيننا እዚህ ላይ ولتصنع على عيني አለ።
ኡስታዝ ነው።
ይህን ማስታረቂያ ሀሳብ ባለፈው ሳምንት ተነጋግረን ነበር። ቀጥታ ይህንን የሚመለከት ማለት ነው። ያው بأيدينا በሚለው ነው፣ ግን ያው ነው። بما عملت أيدينا በሚል መጥቷል። يد በሚል በነጠላ يد الله በሚል መጥቷል። بأيدينا በእጆቻችን የሚል መጥቷል። ግን አላህ ያሉት ሁለት እጆች መሆኑ በሐዲስ ተነግሯል። ግን በእጆቻችንና በእጅ የሚል ተገኘ። ልክ የዛው አይነት ሁኔታ ነው አሁን የሚመጣው። ስለዚህ ባለፈው ያንን እዛ ላይ የተጠቀምነው ማስታረቂያ እዚህ ላይ እንዴት ነው ሁለቱ ያሉትን ልዩነቶች የምናስታርቀው? ولتصنع على عيني የሚለውና بأعيننا የሚለው አይኖቻችንና አይን የሚለው። Okay። ለማንኛውም አሁን በደንብ አዳምጡ እንደዛ ከሆነ እሺ። ባለፈው ሳምንት ደርስ ላይ ያለውን ሙሉ አልደግመውም፣ ግን ሀሳቡን ስነግራችሁ ትዝ ይላችኋል ብዬ አስባለሁ። አንደኛ በአረበኛ ህግ የሚጀምረው ብዙ ቁጥር የሚጀምረው ከሁለት ነው ብለናል። ብዙዎቹ ማለት የተወሰኑት የቋንቋ ሰዎች እንደሚሉት ሁለት እንደ ጀምዕ ይጀምራል። ሰላተል ጀማዓም በሁለት መጀመር ይቻላል ይላሉ። ከዛም አኳያ አላህ በቁርአኑ ላይ ሐፍሳና አይሻን ሲገልጽ ፈቀድ ሰገት ቁሉቡኩማ ብሏቸዋል። እነሱ ሁለት ናቸው። የጠቀሰው ግን ስንት ልብ ነው? ቀልብ ስንት ነው? ቁሉብ ነው ያለው። ለሁለት ሰዎች ቁሉብ ቀልቦች ነው ያለው። ቀልቦች ለሁለት ሰዎች ቀልቦች ወይም ሁለት አንድ በቁርአን ላይ እንደተናገረው ማ ጀዐለ አላሁ ሊረጁሊን ሚን ቀልበይኒ ፊ ጀውፊ፣ ሁለት ልብ አላደረገም አንድ ሰው ላይ። ስለዚህ እያንዳንዳቸው አይሻ አንድ ልብ ነው ያላት፣ ሐፍሳ አንድ ልብ ነው ያላት። ሁለቱን ግን ሲጠቅሳቸው ምን ብሎ ነው? ቁሉብ በጀምዕ በ plural ነው የጠቀሰው የሁለቱ ልብ። ስለዚህ ሁለትም ብዙ እንደሚባል ለብዙ ብዙ ቁጥሮች ውስጥ እንደሚካተት አይተናል። ስለዚህ أعيننا የሚለውን በሁለት መገደብ እንደምንችል አይተናል ባለፈው አይደል እንዴ? ከተገደበልን عيني የሚለውንስ በምን አሁን ያ ሶስት ነገሮች ነው የነገርኳችሁ፣ አዳምጡ ተመልሳችሁ። بأيدينا የሚለው ላይ ሶስት ምላሾች ነው የሰጠነው። አሁን አንዱ ምላሽ በቋንቋ ደረጃ፣ አንዱ ምላሽ በዚሁ እዚሁ ላይ ማለት ነው። بعيني የሚለውን ደግሞ يد الله የሚለውን የሰጠሁትን ምላሽ እንመልከት። يد الله ስንል يد الله የአላህ እጆች በሚለው ላይ አንድ የአላህ እጅ በሚለው አንድ ነው በነጠላ ነው የተጠቀሰው። እዚህም ولتصنع على عيني አንድ ነው የተጠቀሰው። እስኪ ይሄኛው ላይ ደግሞ ምንድነው ማለት ነው? عيني የሚለው ምንድነው? ሙዳፍ ነው ሙዳፍ إليه ሙዳፍ ነው ተጠግቷል አልተጠጋም ማለት ለምሳሌ عيني ሲል ማለት አይኔ አይኔ እያለ ነው። የማን? የአላህ ወደ አላህ ልክ يد الله የአላህ እጅ ልክ በአረበኛ ህግ አንድን ቃል ወደ አንድ ነገር ስናስጠጋ ጥቅልን ነው እንጂ የሚገልጽልን ለይቶ አንድነትን አንድ መሆኑን አያገለግልም፣ ቁጥርን አያገለግልም። ጥቅል የሆነ እንትን ነው የሚገልጽልን ማለት ነው። ስለዚህ አንድ ጊዜ ቴሌፎን በጣም እየረበሸኝ ነው፣ በመሃል እየገባ አንድ ጊዜ ላስቁም። እሺ Okay። እና ولتصنع على عيني ሲል የሚያገለግለው እዚህ ላይ ምንድነው? عيني ያው يد الله እንዳለው ወደ አላህ እጅ እንዳለው በአረብኛ ቃል አንድ ነገር ወደ አንድ ነገር ሲጠጋ ለምሳሌ የእንትና መኪና ከተባለ የሙሐመድ መኪና ከተባለ አንድ መኪና መኖሩን አይደለም፣ ብዙም ቢሆኑ 100 መኪናዎችም ቢሆኑ የመሐመድ መኪና ማለት እንችላለን። የግድ የመሐመድ መኪኖች ማለት አይጠበቅብንም። ካገናኘ ነው ከአንድ ሰው ጋር ከአንድ ነገር ጋር ካገናኘ ነው በአረብኛ ህግ የሆነን ነገር ያንን ጥቅል የዛን ጉዳይ ይገልጻል እንጂ ብዛቱን አይገልጽም ይሄ ቃል። ስለዚህ የዱላህ ስንል ብዙም ሊሆን አንድም ይሁን የሚያገለግል ቃል እዚህ ላይ ቃሉ ምንን አይገልጽም። ቃሉ ነጠላ ይሁን እንጂ ከተያያዘ ከሌላ ነገር ጋር ከተያይዞ ከመጣ ከጎኑ ከሌላ ነገር ጋር ወይም ባለቤት የሆነ ባለቤት የሱ ባለቤቱን ይዞ ከመጣ ምን አይሆንም? አንድ ነገር ቁጥርን አይገልጽም ነው። ስለዚህ
ኡስታዝ እዚህ አይን የሚለው አሁን እንዳባባል ከተረዳሁት እንደ ነጠላ ቃሉ ነጠላ ቢሆንም እንደ ነጠላ አይቆጠርም ማለት ነው።
አዎ ለምን ነጠላ ነው ቃሉ ነጠላ ነው፣ ግን ቁጥርን አንድነትን አይገልጽም።
ምክንያቱም
ጥቅሉ አዎ ከእንትን ጋር አይኒ ኒ የምትለዋ ያዋ ሙዳፍ ናት። ሙዳፍ ማለት መጠጊያ፣ አንድ ነገር ወደ ባለቤትነት ስታስጠጋ ገብቶሃል። አሁን ለምሳሌ አንድ ሰው ውይ የእሱ ቤት አሪፍ ነው፣ የእሱ ቤት አሪፍ ነው ቢል ሶስትም ቤት ሊሆኑ ይችላሉ፣ ወይ እሱ የሚሰራቸው ቤቶች ጥሩ ሊሆኑ ሁሉም ጥሩ ሊሆኑ ይችላሉ። ግን አሁን የአንድ ነገር ሲገልጽ በአረበኛ ህግ በእንደዚህ ተያይዞ ከመጣ ነጠላ ቢሆንም ገለጻው ቁጥሩን አይደለም። እዛ ላይ ብዙም ሊሆኑ ይችላሉ። ግልጽ ነው። አንድ ልጅ ነው ያለው ብለን አንድ እንትን አለ። ለምሳሌ የመሐመድ ልጅ ጎበዝ ነው ብንል መሐመድ አንድ ልጅ አለው የሚለውን አያስይዘንም። ብዙ ልጆች ሊኖሩ ይችላሉ። ከዛ ውስጥ ግን መሐመድ የተባለው ሊሆን ይችላል። ስለዚህ ቁጥሩን አይገልጽም። ግልጽ ነው።
ቁጥሩን ገላጭ ቃል ግን
አይደለም። ቁጥሩን አይገልጽም። ምንድነው የሚገልጸው? ዑሙም ነው። ዑሙም ማለት ጥቅል የሆነ ነገር ነው እንዳውም የሚገልጸው። ጥቅል እንዳውም እኮ ወደ plural ነው የሚጠጋው። ለምን ሰውየው ብዙ ነገር ካለው ያንን ሁሉ ያካትልናል። እሱ ያሉት ነገሮች በሙሉ በዛ ነገር ላይ ተካተተ ተለይቶ እስካልመጣ ግልጽ ነው፣ በአረብኛ ማለት ነው። ስለዚህ እና እጁ ጠንካራ ነው ቢል አሁን አንድ ሰው የመሐመድ እጅ ጠንካራ ነው ቢል አንድ እጅ አለው አንልም። መሐመድ ባለ አንድ እጅ ነው ማለት ነው። አንድ እጅ የለውም አንልም። ሁለት እጅ አለው፣ ግን እጆቹ ጠንካሮች ናቸው። ግን አሁን እዚህ ላይ የመሐመድ እጅ ጠንካራ ነው ስላለ ብቻ መሐመድ አንድ እጅ አለው አንልም፣ በአረብኛ ህግ ማለት ነው። በጥቅሉ የመሐመድ እጅ ብለህ እስከጠቀስክ ድረስ ያሉት ሶስትም እጅ ይኖረው አራት እጅ የሚኖረው አምስት እጅ የሚኖረው ግን ጥንካሬያቸውን ነው የሚገልጸው። ይሄ ቁጥሩን አይገልጽም። ስለ መሐመድ እጅ ጥንካሬ ነው ያወራው። ያያዘው ወደ መሐመድ ስላስጠጋው በኋላ አንተ ስለ መሐመድ ያሉት ስንት አሉ ስንት ልጆች አሉት መሐመድ ብለህ መጠየቅ ትችላለህ ያኔ ማለት ነው። እዚህም ላይ አይን የሚለው ቃል ጥቅል መልኩ ጥቅል ዑሙምን ነው እንጂ የሚገልጸው ሙሉ ለሙሉ ቁጥሩ ይሄ ብቻ ነው ብሎ define የሚያደርግ ነገር አይደለም ማለት ነው።
ከገባኝ ምናልባት አንድ አጭር ምሳሌ እንውሰድ ካልን ለምሳሌ የኔ ጋራዢስት በጣም ሀሪፍ ነው የሚሰራው፣ በእጆቹ ብዙ ነገር ይሰራልና ስናወራ ሀሪፍ እጅ አለው ካልኩኝ አንድ እጅ አለው ለማለት አይደለም፣ እጅ አንድ ብቻ ነው እና እንደዚህ ማለት ሊሆን ይችላል ማለት ነው።
አዎ
ሀሪፍ እጅ አለው ስል በሁለት እጁ ነው የሚሰራው፣ ሁለት እጆቹ በደንብ ይሰራሉ። ግን ሀሪፍ እጅ አለው ስል የእጆቹን ብዛት አልጠቅስም፣ የእጆቹን ብዛት አይገልጽም። ግን የስራው ጥራትን ለመናገር ስፈልግ ብቻ ነው የተጠቀምኩበት እጅ የሚለውን ቃል።
አዎ ስለዚህ ወደ ሰውየው ስታስጠጋው ቃሉ እንደው ስለ ጉልበቱን ባትጠቅስም ራሱ ቃሉ የሚያመለክተውና የሚገልጸው እንትን ነው፣ ጥቅልነትን ነው እንጂ ቁጥርን ለይቶ ስለ ቁጥር አልተናገረም።
እንደዛ ለማለት
በቃ አንተ ከአንድ ካስጠጋ ወደ አንድ ነገር አሁን አይገድበውም ማለት ነው። ያን ነገር ለመገደብ ሳይሆን ሌላ ነገር ሊያወራ ነው የመጣው። ስለ ጥንካሬውም ሊሆን ይችላል፣ ስለ ሌላም ነገር ሊሆን ይችላል የሚያወራው። ግን አላህ Subhanahu Wa Ta'ala አላ አይኒ ሲል የጠቀሰው በአይን እንደሚጠበቅ እንጂ አይኖቹን ቁጥር 3 ወይም 2 መሆናቸውን አይገልጽም። እዚህ ላይ ግልጽ ነው፣ Define አያደርግም።
ለኔ ግልጽ ነው።
ግን አሁን ረሱል ሰለላሁ ዐለይሂ ወሰለም ኢነላሃ ለይሰ ቢአዕወር ሲሉ ግን ኢነላሃ ለይሰ ቢአዕወር ሲሉ ግን define አድርገዋል።
ጥያቄ ያለው
አዕወር የሚለው ቃል ሁለትዮሽን ስለሚይዝ ማለት ነው።
ለይሰ ተጨመረበት፣ ለይሰ ሲጨመርበት ያው ኢነላህ
No ቃሉ ያንኛው ሁለትዮሽን የሚያስይዝ ነው። አዕወር የሚለው የተቀመጠው አዕወር ለሁለት እንደተቀመጠ የታወቀ ስለሆነ ግልጽ ነው።
አዕወር አው
ያንን አንዱን አዕወር ሁለት አይን ኖሮት አንዱ የማይሰራ ነው ሲባል አንዱ ችግር ያለበት ነው አለ እንጂ አዕወር ሁለት መሆኑን ገልጿል። ቃሉ አዕወር የሚለው ቃል ለሁለት የተዘጋጀ ቃል ለይሰ ቢአዕወር ሲል ደግሞ ረሱል ሰለላሁ ዐለይሂ ወሰለም አዎ ከሁለት አይኖቹ አንዱ በሽተኛ ያልሆነች ናት ሲባል ሁለቱ ንጹህ ናቸው ማለት ነው።
ሲጨመር ያልሆነ
ሁለቱ አይኖቹ አንዱ በሽተኛ አይደለችም አሉ። ለይሰ ቢአዕወር ማለት ይሄ ነው ትርጉሙ። ከሁለቱ አይኖች አንዷ ችግር የለባትም አሉ። አንዷ ችግር የለባትም ካሉ ሁለቱ ምንድን ናቸው? ሰላም ናቸው ማለት ነው። ስለዚህ ያ ማለት ደግሞ ሁለት መሆኑን ገለጸ።
ሁለቱ ሰላም ነው። ካልሆነ ሁለቱም አይኖቹ የሚሰሩ ወይ ምናምን መባል ነበረበት። ለምሳሌ በአማርኛ ቢሆን በአማርኛ ንግግር ቢሄድ ትንሽ ሁለቱም አይኖቹ እንትን አገለ ወይ እንትን የሚያዩ ወይም ደግሞ እንትን የሚሰሩ ተብሎ ነበር መቀመጥ አማርኛ እስኪ
አማርኛ ልክ ነህ፣ ልክ ነህ። አማርኛ ላይ የለም። አዎ አይገልጽም። ለምን define አደረገውን ብትል አዕወር የሚለው ቃል የለውም። በአረበኛ ህግ አዕወር የምትለው ለሁለት አይኖች መገልገያ ብቻ ነው የምታገለግለው። ሁለት አይን ላላቸው ከሁለት አይኑ አንዱ ነውር ያለበት ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ አንዱም ነውር ከሁለቱ አንዱም ነውር የለባቸውም ካሉ ሁለትዮሽን እግረ መንገዳቸውን ገለጹ። ስለዚህ ያ ባይሆን ኖሮ ረሱል ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ኢነላሃ አዎ እንደ ሰዎቹ እንደ እነዚህ እንደ አህለ ضላል ቢሆን ለይሰ ለሁ አዕዩን ይሉ ነበር። ገባሽ? ወይም አይን የላቸውም ይሉ ነበር። ይሄን አይን የለውም ይሉ ነበር እንደ ባጢል ሰዎቹ ማለት ነው። ወይም ደግሞ ብዙ አይኖች አሉት ይሉ ነበር። ይሄን ካሉ በቃ አላህ ሁለት አይን ሳይሆን ብዙ አይኖች ነው ያሉት። ልክ የአላህ ንግግሮች ብዙ ናቸው እንደተባለው፣ አላህ Subhanahu Wa Ta'ala ቃሎቹ ብዙ ናቸው እንደተባለው ልክ እንደዛው ብዙ አይኖች አሉ ብለው ጉዳዩን ይዘጉት ነበረ። ግን አሁን ረሱል የመረጡት ቃል አዕወር የምትለው ነው። አዕወር በሁለት የሚገድብ ነው። ስለዚህ አላህን አይን በሁለት ገድበውታል ረሱል ሰለላሁ ዐለይሂ ወሰለም። ያም ማለታቸው ስለዚህ ቢአዕዩኒና የሚለውን አስታራቂውን አገኘን። ሁለትም ከብዙ ቁጥሮች አንዱ አካል ስለሆነ አዕዩን መሆን አይኖች የሚለው ቃል ለሁለቱም ሊያገለግል ይችላል።
ያው ቢአዕዩኒና ግን ለብዙም ነው ይቀጥላል። ከሁለት ቁጥር ጀምሮ
ይቀጥላል። ግን የገደበልን የተፈለገው ሁለት መሆኑን አዕወር የሚለው አስተካከለልን ማለት ነው። ቃሉ ግን ይወስድ ነበር፣ ከሁለትና ከዛም በላይ ይወስድ ነበር። ሌላ ሐዲስ ሲገድብልን አስተካከለልን። የተፈለገው ሁለት መሆኑን ቃሉ ብዙ ቢሆንም ከተገደበልን እዚህ ጋር ያስተካክልልናል ማለት ነው። የተፈለገው ሁለት መሆኑን። እዚህ ደግሞ አይን የሚለው ደግሞ የተገለጸው በአንድ ቢሆንም ግን ለገደብ የመጣ አይደለም። ይሄ ቃሉ በአረብኛ ህግ ላይ ብዙ ነገር ኑሮህም ገባ አንተ አንድ አገላለጽህ መኪናዬ ስትል ብዙ ሊኖሩ ይችላሉ። አንተ ግን መኪናዬ ስትል ሁሉም መኪና ይገባሉ። ከጫፍ እስከ ጫፍ መኪና
በአረብኛ
መኪናዬ ስትል በአረብኛ ሁሉም መኪኖች ዑሙምን ነው የሚይዘው። በኋላ መለየት አለብህ። ገብቶሃል ወይ? መለያ ካላመጣህ በስተቀር ጥቅል ሁሉም ይገባሉ ነው የሚለው። በአረብኛ መኪናዬ ብለህ ዝም ብለህ ይሄ ሙፍረዱን ሙዳፍ ዝም ብሎ ጥቅል አድርገህ ዝም ብለህ መኪናዬ ብትል 10 መኪና ቢሆኑ ይመለከታቸዋል። ከዛ መለየት አለብህ። የተበላሸችው ያቺ ጥቁሯ ማለት አለብህ እንጂ አለበለዚያ መኪና የሚለው ቃል ግን አስሮቹ መኪና በአንድ ላይ ገብተዋል። አሁን በኋላ መውጫ ካላረክላቸው በአረብኛ። ስለዚህ ጥቅል ነው የሚገልጸው ቃሉ በሙፍረድ ሙፍረድ ሆኖ ሙዳፍ ሲሆን፣ ሙዳፍ ማለት ስናስጠጋው ማለት ነው። ወይ ወደ ራሳችን ወይ ወደ ባለቤቱ ስናስጠጋው ማለት ነው። ይሄም አሁን አይን የሚለው ተጠግቶ የመጣ ሙዳፍ ሙዳፍ ኢለይህ ስለሆነ ማለት ነው። ትንሽ ስለ ናህው ትንሽ ነገር hint ቢኖራችሁ የሁሉ ሰዓት አይወስድብንም ነበር። ግን ናህውን አለመቅራት ነው። ስላልቀራን ትንሽ የግድ define ማድረግ ጊዜ ይወስዳል። Okay طيب አሁን መልሱ ትንሽ ግልጽ ሆኗል። ግልጽ ሆኗል።
አሁን ግልጽ ሆኗል። ለኔ በጣም ግልጽ ሆኗል።
አዎ okay፣ ሁላችሁም ግልጽ ሆኗል። ግልጽ ያልሆነለት እስኪ ደፍሮ ይናገር።
አላ አይኒ የሚለው ለብቻ ለብቻ አንድ አይን ብለህ እንዳታስብ ያው ተቀምጧል ማለት ነው።
ለምን ማለት
አይኑና የሚለው ኒ የምትለዋን
ያው እቺ አዋጭ ማሪዋ ምንድነው? የኔ አይን በእኔ አይን ላይ ሲል በእኔ አይን ላይ የሚለው ቃል ሁለት አይኖች ሊኖሩ ይችላሉ፣ ሶስት አይኖች ሊኖሩ ይችላሉ። ለምን አገላለጽህ በእኔ አይን ላይ ባንተ ባለቤትነት፣ ስለዚህ ያንተ የሆኑ አይኖች በሙሉ እዚህ ውስጥ ይካተታሉ ማለት ነው እንጂ አንድ አይን ብቻ አለህ የሚለውን አያስይዝም። ምክንያቱም ይሄ ሙፍረድ አልሙዳፍ ይባላል። ዑሙምነትን የሚገልጸው ጥቅል የሆነ ነገር የሚገልጸው ነው። የላይኛው ቢአዕዩኒና ግልጽ ነው እንደነገርኳችሁ አንድ ቁጥሮች የሚጀምሩት ብዙዎች ሁለት ነው። ከሁለት በቁርአን ላይ እንዳገኘ ነው ከሁለት ጀምሮ ስለሚሄዱ ሁለት ሶስትም ሊቀጥል ይችል ነበረ። ማን መታስተካከለችልን ብዙ ነው ልንል እንችል ነበረ። ለይሰ ቢአዕወር የምትለዋ ቃል ሁለት እንደሆኑ አስተካከለችልን። ስለዚህ አላህ አይኖች በሁለት እንደሆኑ ከተለያዩ ሐዲሶች ተረዳን ማለት ነው። ከዚህ ከቁርአን አያት እና ያንን አብረን ስንደምረው የዛ አይነት አረዳድ አገኘን ማለት ነው። Okay አሁን ሰዓታችን እንዴት ነው? የደረሰ ይመስለኛል። እና አላህ Subhanahu Wa Ta'ala ታዲያ ረሱል ሙሳን ይሄን ሲላቸው ያው በአላህ Subhanahu Wa Ta'ala ላይ ተርቢያ በጥበቃ በሱ ጥበቃ ነው ሲወረወሩ ጀምረው ባህር ውስጥ ሲጣሉ ጀምረው ከዛ በኋላ እስከ አድገው በኋላም ፊርዓውን እጅ ላይ ሲወድቁ ራሱ በአላህ Subhanahu Wa Ta'ala ጥበቃ ስር ነው። እዛው ቤት ውስጥ እሱ ቤት ውስጥ እየኖሩ ተጠብቀው ሌሎች በሳቸው ምክንያት እየታረዱ ነው። እሱን ፍለጋ ሊያጠፋኝ የሚችል ሰው መጥቶብኛል እያለ ሌሎቹን ያርዳል፣ እሱ ቤት ውስጥ ተቀምጦ ሱብሃንአላህ። ስለዚህ አላህ Subhanahu Wa Ta'ala አንድን ዑስር ሲያመጣ ጭንቅ ሲያመጣ በጎን ዩስርን አብሮ ያድጋል ይባላል። ሙሳ ዩስር ናቸው ለበኒ እስራኤል፣ إن مع العسر يسرا። እዚህ ጋር ሲያጨናንቅ ፊርዓውን እሳቸው እሱ ቤት ደግሞ እያደጉ ነው። ዩስርና ዑስር አብረው እየኖሩ ነው። ነቢዩላህ ሙሳ ዩስር ሲሆኑ ነገሩን መፍትሄ ሲሆኑ፣ ጭንቁ ደግሞ ፊርዓውን ነው። ፊርዓውን አንድ ቤት ውስጥ እዛው እየኖሩ ነው። እዛው ቤት አድገው መፍትሄ ሆኑ እሳቸው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ በጥበቃ በሱ በፈለገው ተርቢያ መልኩ እንዲያድጉ አደረጋቸው። እዛ ሙጅሪም ቤት አድገው ማለት ነው። እና መጨረሻም እንግዲህ የእሱ መጥፋት የፊርዓውን መጥፋት ምክንያት ሆኑ። በስራው ነው የጠፋው። በእርግጥ ያው ዞሮ ዞሮ እሳቸው የበኒ እስራኤሎችን መዳን ምክንያት ሆኑ ማለት ነው። ወሊትስነዐ አላ ዐይኒ፣ ይሄ አላህ Subhanahu Wa Ta'ala ተርቢያና ጥበቃ ነው ማለት ነው። Okay። አሁን አህለል ባጢሎች ጥያቄ ቢጠይቁን አንዱ መጥቶ አህለል ባጢል መጥቶ ይሄ እኮ አላህ Subhanahu Wa Ta'ala እይታውን ለማረጋገጥ ነው እንጂ እንትን አይን አለው ማለት አይደለም ብሎ ቢል ምንድነው መልሳችን የሚሆነው? አንደኛ ምን አይነት መልስ እንሰጣለን መሰላችሁ? አንደኛ በመሰረቱ አዎ እይታ አይንና እይታ የተያዙ ነገሮች ናቸው። ግን እይታን ተቀብለን አይንን የምናጠፋበት ምንም reason የለንም። ለምን? ቃሉ ራሱ ስለገለጸው ቃሉ የገለጸውን ትተን ቃሉ ያስገኘውን ውጤቱን መቀበል ይሄ ተገቢ ነገር አይደለም። ሁለቱንም አብረን መቀበል ቃሉ እይታን ማየት ወይም አይን እይታ ጋር የተያዘ ከሆነ አይንን ተቀብለን እይታንም ማስተናገድ አለብን እንጂ እይታን ተቀብለን አይንን ማጥፋት የለብንም፣ መሰረዝ የለብንም። ቁርአን ላይ በተለይ ደግሞ በአይን ገልጾት እያለ ማለት ነው። ስለዚህ ሁለተኛ ነገር አንደኛ ቃሉን መሻር ነው የሚሆነው እንደዛ ብንል፣ ይሄ አይ እይታን ብቻ ነው እንጂ አይን የሚለውን ማንሳት አለብን ካል የቁርአን አንድ ቃል ልንሽር ነው ማለት ነው። ሁለተኛ ሰለፎችን በዚህ አይነት መልኩ አልተረዱትም እንላቸዋለን። ማስረጃም የላችሁም። ስለዚህ ቃሉም ቋንቋውም አያግዛችሁም፣ ማስረጃም የላችሁም፣ ከሰለፎችም ይሄን ያለም የለም። ስለዚህ ሐቂቃ አይን አለው ብለን ማስበት ግድ ይለናል ከማስረጃዎች አኳያ እንላቸዋለን ማለት ነው። ኢንሻአላህ በሚቀጥለው ሳምንት ስለ ሰምዕና በሰር እናያለን ኢንሻአላህ። ሲፈቱ ሰምዕ ወልበሰር፣ ስለ መስማትና ስለ መመልከት ማለት ነው። አላህ Subhanahu Wa Ta'ala ሰሚ ነው፣ ተመልካች ነው። አሁን አይኑን ካሰበትንና እንትኑን ካሰበትን በኋላ እንግዲህ አሁን እኛ ቁርአን ላይ ወይም በሐዲስ ላይ ለምሳሌ ጆሮ አልሰበተም አላገኘንም። ስለዚህ አላህ ጆሮ አለው አንልም። ለምን? ማስረጃ ያስፈልጋል። ለሁሉም ነገር ለምንናገረው ነገር እዚህ ላይ ሰምዕ ካለ መስማትን ነው እንጂ መስማቱን የገለጸልን ኡዙን ወይም ጆሮ አለው ለማለት ግን ጆሮ አለው ለማለት ማስረጃ ያስፈልገናል። ልክ አሁን አይን ላይ ማስረጃ እንደተጠበቀው ሁሉ ለጆሮ ማስረጃ ያስፈልጋል አለው ለማለት። ከሌለው ደግሞ አይ መስማት ያለበት በጆሮ ነውና ብለን የግድ ጆሮ ማድረግ አንችልም። ይህ አላህ Subhanahu Wa Ta'ala የሱ ባህሪ ላይ ምንም ነገር አንጨምርም ከተገኘው ከደሊል ውጭ። ይህ የአህለ ሱናዎች አቋም ነው። እንግዲህ አላህ Subhanahu Wa Ta'ala ይግለጽልን።
አሚን።
እናንተም እንግዲህ ተበራቱ በደንብ ትንሽ አቂዳ ትንሽ ዞሮ ማዳመጥና ማየት ያስፈልጋል። እያንዳንዱን ነገር ለመመለስ ብቃቱ እንዲኖራችሁ የግድ ተመልሳችሁ ማየትና ማዳመጥ፣ እዛ ላይ ያልገባችሁን ነገር በመጠየቅ እንትን ማለት እንችላለን ኢንሻአላህ።
ጀዛከላህ።
እና የተሻልነውን ኢንሻአላህ እንረዳዳለን። አላህ በሰማነው ምንሰራ አድርገን። اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا معنا شقيا ولا محروما. اللهم اجعلنا ممن يستمعون القول فيتبعون أحسنه. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اهدنا سبل السلام واختم لنا على دين الإسلام وارزقنا حسن الختام. ربنا اغفر لنا ولوالدينا وللمؤمنين يوم يقوم الحساب. سبحانك اللهم وبحمدك أشهد أن لا إله إلا أنت نستغفرك ونتوب إليك. صلى الله وسلم على نبينا محمد. السلام
وعليكم السلام ورحمة الله جزاك الله خير.
وعليكم السلام.
آمين.